ሰላም ወገኖች፣ እንደምን አላችሁልኝ? የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ። እንደምን አላችሁ? ደህና ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። እንደገና ዛሬም የመጽሐፍ ቅዱስ ጥናታችን በተለይም ደግሞ የመጽሐፈ ራእይ ምዕራፍ 20ን እያጠናን አለን። ይሄ 11ኛው ክፍለ ጊዜያችን ነው፣ ማለም ክፍል ማለቴ ነው። ምዕራፍ 20ን ለምንድን ነው የመረጥኩበት ምክንያት? ምዕራፍ 20 በአጠቃላይ የአዲስ ኪዳንን ዘመን እስከ መጨረሻው ዘመን ያለውን summarize አድርጎ ጠቅልል አድርጎ ስለሚያስቀምጥልን እሱን በትክክል ከተረዳን በሙሉ የመጽሐፉን መልእክት በትክክል እንረዳለን ብዬ ስላመንኩ ነው። ለምን በአሁኑ ጊዜ እንትን አልኩት? ምክንያቱም በተለይም ደግሞ የስነ መለኮት አስተማሪ ነን እና ጸሐፊ ነን የሚሉ መጽሐፈ ራእይን በመጠቀም ትራምፕ anti እንትን ነው፣ antichrist ነው፣ ማን ነው ማስክ፣ ኤለን ማስክ ደግሞ false prophet ነው በማለት በጣም በሚያሳዝን ሁኔታ መጽሐፍን በመጻፍ ይኸው እዚህ ላይ አሁን ለምሳሌ ተመልከቱት። ይሄ አዲስ እንትን ያለ መጽሐፍ ነው። ትራምፕ Antichrist፣ Lucius ሀሳታን ብሎ antichrist ነው። ትራምፕ antichrist ይኸው በጣም ሰውም ደግሞ like ያደርገዋል። እዚህ ላይ የምታዩት ይሄ ትራምፕ ነው። Fourth beast፣ አራተኛው አውሬ ዶናልድ ነው በማለት መጽሐፍ ነው ደግሞ አሁን እንትን ማለት የሚገባው እና ብዙ መጽሐፍቶች ተጽፈዋል። በአሁኑ ወቅት antichrist ነው፣ የእስራኤል ጦርነት፣ የዚህ ጦርነት ምናምን በማለት መጽሐፍ ቅዱስን ፍጹም የማይለውን በመውሰድ እነዚህ ግን እናውቃለን የሚሉ የሚጽፉ ብዙ ጽፈዋል። ብዙም ደግሞ ያምናቸዋል። ለምንድን? እውቀት ከሌለው ይገለበጣል። አንድ ሰው እውቀት ከሌለው፣ አንድ ሰው በእግዚአብሔር ዘንድ የእግዚአብሔር ትክክለኛ እውቀት ከሌለው፣ ከመጽሐፍ ቅዱስ ከእግዚአብሔር የመነጨ የሰማያዊ እውቀት ከሌለው በምድራዊ ነገር ይህንን ክፉ ዘመን ማለፍ አንችልም። ስለዚህ እነዚህ አሁን የምናየው የትራምፕ የፖለቲካ ሁኔታ አድርገውታል። መጽሐፍ ቅዱስ እንደዛ አይፈቅድም። ማንም መጽሐፍ ቅዱስን ለራሱ ጥቅም ሊተረጉመው አልተፈቀደም። እግዚአብሔር አይፈቅድም። ብዙ አስተማሪዎች፣ ብዙ እንትኖች እንደፈለጉ ይተረጉሙታል። መጽሐፍ ቅዱስን መተርጎም በራስ አስተያየት፣ በራስ እንትን፣ በሃይማኖት፣ በፍላጎት፣ በተለያየ ሁኔታ ተነስቶ በእግዚአብሔር ቃል ላይ መነሳትና የእግዚአብሔርን ቃል ማጣመም ትልቅ ዋጋን ያስከፍላል። እግዚአብሔር ጠያቂ አለ። ቃሉን የሚያስከብር ለቃሉ የቆመ እግዚአብሔር የሚፈርድበት ቀን ይመጣል። እናንተ ሙስሊም የሆናችሁ፣ ኦርቶዶክስ የሆናችሁ፣ ነቢያት ነን የምትሉ ጴንጤ የሆናችሁ ማናችሁም እግዚአብሔር በእናንተ ላይ የሚፈርድበት ቀን ይመጣል። ሩቅ አይደለም። እናንተ ደግሞ ቃሉን በትክክል ለማወቅ የፈለጋችሁ አጥኑ፣ ከእግዚአብሔር ተማሩ፣ እግዚአብሔርን ፈልጉ፣ ቃሌን ፈልጉ፣ አንኳኩ፣ ፈልጉ ታገኛላችሁ ነው ያለ እግዚአብሔር። ምንፈልገው ምኑን ነው? እንጀራ፣ ዳቦ ምናምን ሌላውም ይፈልጋል። ነገር ግን የሰማያዊውን መንግስት አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ይጨመርላችኋል። በዛ መልኩ ነው መጽሐፉን የምንረዳው። በዛ መልኩ ነው መጽሐፉን ማየት የሚገባል። ስለዚህ 11ኛው ክፍል ነው ያለን። ሰይጣን እንደታሰረ ባለፉት እንትኖች የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ተመልክተናል። ይህም ደግሞ የማቴዎስ ዮሐንስ 12:31 ላይ የክፉ ወደ ውጭ እንደተጣለ፣ በሉቃስ 10 ላይ 19 ጀምሮ ባለው ሰባዎቹ መጠው ሰይጣን እንኳን ተገዛልን ፑ ብለው ሲሉ ጌታ ኢየሱስ ነው። ሰይጣን እንደ ርኩሳን መናፍስት ተገዙልን፣ የሰይጣን አጫፋሪዎች ተገዙልን። ሙስሊሙን ዓለም ዛሬ የሚገዙት ብዙውን እየገዙ ያሉ ጅኒዎች እንኳን ተገዙልን ብለው ረገጥናቸው በስምህ ብለው ሲሉ ሰይጣን ወድቋል አላቸው። ያኔ ነው፣ ያኔ ጌታ እየተናገረ ነው ሰይጣን ምን ሊሆን እንዳለው። ስለዚህ ወድቋል፣ ታስሯል። እኛ አሁን የምናገለግልበት እውነትን የምንናገርበት ነው። የክርስቶስን የማዳን ወንጌል የምናውጅበት፣ ብርሃንን የምናውጅበት፣ ብዙዎችን ከጨለማ ግዛት ወደ ክርስቶስ ብርሃን የምናመጣበት ጊዜ ዛሬ ነው፣ አሁን ነው። ምክንያቱም ኃይለኛውን አስሮ ቤቱን በዝብዙት ብሎናል። ኃይለኛውን ሳያስሩ ቤቱን ሊበዘብዙ አይችሉም አለ ጌታ ኢየሱስ። ስለዚህ አስሮ እንካችሁ ሂዱ፣ ስሩ፣ አገልግሉ፣ የተሰጣችሁትን መክሊት ተጠቀሙ ብሎ ያለን ጌታ ኢየሱስ ነው። ስለዚህ ማንኛውም አገልጋይ፣ ማንኛውም ክርስቲያን የሚል በዚህ መንፈስ፣ በዚህ መንገድ፣ በዚህ ሐሳብ መነሳት አለበት እንጂ መደናበርና ግራ መጋባት፣ ትራምፕ እንደዚህ ነው ከሌ ምንድን ነው? ትራምፕ ማን ነው? 4 ዓመት ሰው። ኢየሱስ የ4 ዓመት ሰው አይደለም ያለው፣ የዘላለም ንጉሥ ነው። Okay፣ እንደዛ ነው። ስለዚህ አሁንም ራእይ 20ን አነብና እንቀጥላለን። መጽሐፈ ራእይ ምዕራፍ 20 እናነባለን። የዮሐንስ ራእይ። የጥልቁን መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶን፣ እርሱንም ዲያብሎስና ሰይጣን የተባለውን ያዘው። 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዛ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። በእነዚህ ነው አሁን ያለን። በእነዚህ ጌታ ቢፈቅድ ነገ ወይም በቀጣይ ፕሮግራማችን አራተኛው ጥቅስ ከ1 እስከ 3 ያለውን ዛሬ እንጨርሳለን። በተለያየ ሁኔታ ሌላውን ደግሞ እንመለከታለን። ስለዚህ ባለፈው ፕሮግራም ደጋግሜ እንዳልኩት ሰይጣን ታስሯል። የአገልግሎት ዘመን፣ የምሕረት ዘመን፣ የድል ዘመን ነው አሁን ያለንበት። በዚህ ይህንን አውቀን ካልተረዳንና ምንድን ነው የሚሆነው እያልን የምንደናበር ከሆነ በጣም አደገኛ ላይ እንደሆነ ለዚህ ነው ዋናው ዓላማው። አዲስ የሚሆን ነገር ወደፊት የለም። የሆነው ነው የሚብራራልን። በመጽሐፈ ራእይ የሚብራራልን የሆነው ነገር ነው። ስለዚህ ትናንትና አንደኛ ጴጥሮስ ሁለተኛ ጴጥሮስ 2:4 ላይ የሚለውን በሰንሰለት አስሮ በጥልቅ ጨለማ ውስጥ እግዚአብሔር እንደጠበቃቸው ለፍርድ እንደጠበቃቸው ተመልክተናል። ዛሬ ደግሞ ትንሽ ብሉይ ኪዳን፣ አሁንም ወደ ብሉይ ኪዳን ብዙ አልሄድኩም። ምክንያቱም ሰው ለማጥናት ምን ያህል እንትን አለው። መጽሐፍ ቅዱስ ትልቅ ነው፣ እጅግ በጣም ሰፊ ነው። ያማረ የተዋበ መጽሐፍ ነው። በብሉይ ኪዳን ሄደን ብናጠናው በጣም ብዙ ጊዜ ነው የሚወስደው። ስለዚህ ዛሬ ለመጨረሻው ግን የተወሰነ ሕዝቅኤል ምዕራፍ 28 ያለውን የተወሰነ እናይና መጨረሻ ላይ የይሁዳ መልእክት ምዕራፍ 1፣ ያው አንድ ምዕራፍ ነው ያለው፣ ቁጥር 6 ያለውን እንትን ብለን ይህንን እንደመድማለን። ጥያቄ ላላችሁ ግን አሁንም ወልካም መጠየቅ ትችላላችሁ። እግዚአብሔር ስሙ ይባረክ። እንግዲህ ይሄ ነው ሕዝቅኤል። ሕዝቅኤል ምንድን ነው የሚናገረው? እንደዚህ ይላል። የእግዚአብሔር ቃል እንዲህ ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ የጢሮስን ንጉሥ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ ኮርቷል፣ አንተም እኔ አምላክ ነኝ፣ በእግዚአብሔርም ወንበር በባህር መካከል ተቀምጫለሁ ብለሃል። በባህር በምን በባህር መካከል እንግዲህ ብዙውን ጊዜ ምንድን ነው፣ የጢሮስ ንጉሥ ነው። እዚህ ላይ ትልቁ ችግር፣ የክርስቲያኖችን ችግር ልንገራችሁ፣ ወይም ደግሞ የስነ መለኮት አስተማሪዎች መሰረታዊ ችግር ምንድን ነው? መጽሐፍ ቅዱስን በመጽሐፍ ቅዱስ መተርጎምና መተንተን አለመቻላችን ነው ትልቁ ችግር። አሁን ይህ ጢሮስ ነው። Okay፣ ጢሮስ የሚባል ሀገር አለ። እግዚአብሔር የሚናገረው የጢሮስ ንጉሥ ነው። ግን አዎ ስለ ሰው ነው የሚናገረው እግዚአብሔር። ትልቁ ደግሞ መጽሐፍ ቅዱስ ምንድን ነው? በሰው ጀርባ ያለውን ነው የሚያሳይ። ስዕሉን በሰው በፊት ያሳይና ዋናውን አካል በጀርባ ነው ያለው፣ በጀርባ ነው ያለው። ስዕሉን አይደል። ከስዕሉ አልፈን በጀርባ ያለውን መኪናውን የመጣ ነው። መኪናውን እናያለን፣ ግን መኪናው የሚሄደው በራሱ ሳይሆን የሚነዳውን ላናየው እንችላለን። ያንን የሚረዳው በዛ ላይ የሰለጠነው ማን ነው ነው? ማን ነው? የጢሮስ ንጉሥ ስለሆነ አይ ስለ ጢሮስ ንጉሥ እሺ ልጠይቃችሁ፣ አምላክ ነኝ ብሏል እንዴ የጢሮስ ንጉሥ ሊል ይችላል። በእግዚአብሔር ባህር መካከል፣ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል። በእግዚአብሔር ወንበር ተቀምጧል እንዴ? ነው፣ አልተቀመጠም። ነገር ግን ልብህ እንደ እግዚአብሔር ልብ ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለህም። Okay፣ እዚህ ላይ ሰው ነው የሚል፣ ስለዚህ የሚናገረው ስለ ሰው ነው እንጂ ስለ እርኩስ መንፈስ፣ ስለ ሰይጣን አይደለም ነው። ያ ስህተት ነው። ምክንያቱም የጥፋት ልጅ ነው፣ የጥፋት ሰው ተብሎ ነው የተጻፈለት መጽሐፍ በአዲስ ኪዳን የርኩስ የጥፋት የርኩስ እንትን ሁለተኛ ተሰሎንቄ ላይ የጥፋት ሰው ተብሎ ተጽፏል። በእግዚአብሔር ወንበር ላይ የሚቀመጥ እና እኔ አምላክ ነኝ ብሎ እንትን የሚል የጥፋት ሰው ይለዋል፣ ሰው ይለዋል። አንትሮፖስ ሰው ነው የሚለው፣ ግሪኩ አንትሮፖስ ነው የሚለው። ስለዚህ ሰው ቢልም በጀርባ በሰው ሰዎች ምክንያቱም የሰው ቁጥር ነው ይላል። የአውሬው ቁጥር የሰው ቁጥር ነው። Okay፣ ሰዎች ነው የሚጠቀሙት፣ ግን በጀርባ ያለው ማን ነው? እኛ በጀርባ ያለውን ነው ለማሳየት መሞከር። ለምሳሌ አንድ እንትን ልስጣችሁ። መቼም መጽሐፍ ቅዱስን የምትወዱ ካላችሁ ይሄ በጣም ደስ የሚል ነው። በጣም እኔ ደስ ይለኛል። እስቲ ለምሳሌ አንድን ዳንኤል 10ን ላውጣና ላሳያችሁ። አሁን ሰዎች ምንድን ነው የፐርዢያ ንጉስ፣ የፐርዢያ ንጉስ ይላል። 10 እንዲህ ይላል፣ ቁጥር ምዕራፍ 10 ከቁጥር 12 ጀምሮ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህም ያስተውል ዘንድ ሰውነትህን በአምላክህ ፊት ያዋረድህ ይዋረድ ዘንድ፣ okay፣ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። የማን? የዳንኤል። ምን ተሰምቷል? ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። ማን ነው የሚለው? ገብርኤል ነው የሚናገረው። መልአኩ ገብርኤል ለማን? ለዳንኤል። እንትን አረገው፣ ይነግረዋል። መጥቻለሁ አለው። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። ማን? የፋርስ መንግስት። ፋርስ ኢራን ማለት ነው። የኢራን መንግስት። ስለዚህ መንግስቱየው ከሰማይ ሄዶ ነው፣ የፋርስ መንግስት ከላይ ወጥቶ ከመልአኩ ጋር ገጠመ እንትናል ወይስ ያንንን ቦታ የሚገዛው የሚቆጣጠረው በሰማይ ላይ የነገሰው የአጋንንት ኃይል ነው? እንዴት ነው የምትረዱት? እሺ፣ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ ወጣ። እኔም ከፋርስ ነገስታት ጋር በዛ ተውሁት ይላል። እየተዋጋ ከፋርስ ነገስታት በነገሱት፣ በሰማይ ላይ በነገሱት፣ በሰማይ ሰማያት ላይ በነገሱት እንጂ ገብርኤልን ነው እንደ የፋርስ መንግስት እንትን ብሎ የሚቋቋመው ነው? እንዴት ነው የምትረዱት መጽሐፉን? እንዴት ነው የምንረዳው? ሕዝቅኤልም እንደዚህ ነው የሚያስረዳ። በምድር ላይ ያሉት በዓለም በምድር ላይ የዓለም ገዥ ይባላል እኮ። የዚህ ዓለም ገዥ ሲባል ሰዎች አይደሉም። ሰዎች ናቸው፣ ግን እነሱንን የሚነዳው ሹፌሩ ሰይጣን ነው። ሰይጣን ነው። ስለዚህ ሕዝቅኤልም የሚነግረን ለዚህ ነው። አያችሁ፣ እዚህ ልክ እንደ በዚህ እንደተረዳ ነው፣ በዳንኤል እንደተረዳ ነው ገብርኤልን 21 ቀን በሰማያት ላይ የተቋቋመው የፋርስ መንግስት አለቃ የሆነው። የፋርስ መንግስት አለቃ ሲባል መንግስቱ ሳይሆን አእምሯቸው የሚቆጣጠረው የሰለጠነው የሚያፋጃቸው የሚያጫርሳቸው እርኩስ መንፈስ ነው። መናፍስት ኃይል ነው። ያንን ነው የሚነግረን እና መጽሐፍን እንደዚህ ነው። ስለዚህ ሕዝቅኤልን በዛ መንፈስ ነው የምናየው። ጢሮስ ስላለ እንደዛ ሳይሆን በጢሮስ መንግስት ጀርባ ሆኖ ያለው የሰለጠነው የእግዚአብሔርን እንትን ሊውጥ የተነሳው ይሄ ነው። የሰው ልጅ okay እንዲህ ይላል። እንደገና ተመልሼ አሁንም 28 ሕዝቅኤል ጌታ እግዚአብሔር እንዲህ ይላል፣ ልብህ ኮርታለች፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል። በምን? በባህር መካከል፣ በባህር መካከል፣ በምን? በባህር መካከል። እንደዚህ አይነት ነገር አለ በአዲስ ኪዳን? እሺ ልውሰዳችሁ። ይሄ የዚህ ትርጉም የት ላይ እንዳለ መጽሐፈ ራእይ ልውሰዳችሁ። ምክንያቱም ይሄንን ነው በምን መካከል ነው እንትን ያለው። እሺ ራእይ 17 ተመልከቱት። እዛ ጋር አብረን ነው እንትን የምንለው። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና በብዙ ውሃዎች ባህር ውሃዎች ብዙ ውሃዎች ባህር ነው አይደል? ብዙዎች ውሃዎች ላይ የተቀመጠችውን ታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድርም በሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። ቁጥር 15 ልውሰዳችሁ። ቁጥር 15 አለኝም ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ውሃዎች ምኖች ናቸው? ሰዎች ናቸው እንጂ ዝም ብሎ ውሃ ዝም ብሎ እንትን አይደለም። እቺ ሰይጣን የሰይጣን እንትን የሰይጣን አገልጋይ የሆነችው ክርስቶስ ሚስት አለችው ቤተ ክርስቲያን፣ የሰይጣንም አለው። ይህን ሁሉ ደም እንትን የምትለው የምትጠጣው አለው። ይሄ ነው። ይህንን ነው ሕዝቅኤል የሚነግረን። በውሃዎች መካከል የሚለው ይህንን ነው። እርኩሱ እንትን አውሬዋ ከእሷ ላይ ማን ተቀምጧል? አውሬው ተቀምጧል። ኦ ሕዝቅኤል መካ ያንን ነው የሚለው። ሴት ስለሆነች እንትን አትበሉ። መጽሐፉን እንደዚህ ነው የምንረዳው። ግን መጸለይና ማንበብ መረዳት ያስፈልጋል። ዝም ብሎ አይደለም። ከባድ ነው ወገኖች። ስለዚህ ምን አለው? አምላክ ነኝ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል። ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግ አንተ ሰው ነህ እንጂ አምላክ አይደለህም። እነሆ ከዳንኤል ይልቅ እያለ ይናገራል። ብዙ ብዙ ማብራሪያ ያለው ይህንን እተወዋለሁ፣ ወደ ታች እወርዳለሁ። ስለዚህም እነሆ የሌላ ነገር ሰዎችን የአሕዛብን ጨካኝ አመጣብሃለሁ፣ ሰይፋቸውንም በጥበብ ውበት ላይ ይመዙብሃል፣ ክብርህንም ያረክሳሉ። ወደ ጉድጓድ ትወርዳለህ። ወደ ምን? ጉድጓድ። ወደ ጉድጓድ ትወርዳለህ። ወደ ምን? ወደ ጉድጓድ ያወርዱሃል። ተገለውም እንደ ሞቱ በባህር ውስጥ ትሞታለህ። ዙሮ ውሃው መጣ። በውኑ በገዳይ ፊት እኔ አምላክ ነኝ ትላለህን?
ነገር ግን በገዳይ እጅ ሰው ነህ እንጂ አምላክ አይደለህም። ገዳዩ ማን ነው? የእግዚአብሔር ልጅ ኢየሱስ። በእጆችህም በእንግዶችም እጅ ያልተገረዙትን ሰዎች ሞት ትሞታለህ። እንደ ሰዎች ያልተገረዙ፣ በመንፈሳዊ ግርዛት ያልተገረዙ የጥፋት ሰዎች የሚሞቱትን ሞት አንተም ትሞታለህ። ምክንያቱም ያሳትካቸው አንተ ነህ፣ አንተ ነህ፣ አንተ ነህ። ስለዚህ ትወርዳለህ ይላል። በቃ ወደ ታች ስታነቡት ትወርዳለህ፣ ወደ ጥልቅ ትወድቃለህ፣ ወደ ሲኦል ትወርዳለህ፣ ትወርዳለህ፣ ትጣላለህ፣ ትጣላለህ፣ ትወረወራለህ ነው የሚለው። ሕዝቅኤልን አንብቡት እንግዲህ 28ን። ግን ጌታ ቢፈቅድ ወደፊት ይህንን ሰፋ አድርጎ ዕብራይስጡን ራሱ በመውሰድ ጠለቅ አድርገን የምናይበት ጊዜ ይኖራል። ጥናት ከፈለጋችሁ ራእይን መረዳት ዝም ብሎ የሰው ልጆችን ተረት ተረት እንትን ከማለት ይህንን እንድታስተውሉ ነው። ግን ለዛሬ ወደ ድምዳሜ ልሄድና እዚህ ላይ ጨርሳለሁ። ብዙ ማለት እችላለሁ። በዚህ በጣም በጣም ብዙ መገለጥ ያለው እንትን ነው። ክብር ለእግዚአብሔር ለአምላካችን ይሁን። የይሁዳ መልእክትን ወስዳችሁና ኢሳይያስ 14ም እንደዚሁ ነው። ኢሳይያስ 14 በጣም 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 ብዙ እንትን አለው። ስለዚህ ወደ መጨረሻው ልሄድና ትወርዳለህ፣ ትታሰራለህ፣ ትውጣ። ስለዚህ ወደ መጨረሻው ልሄድና ትወርዳለህ፣ ትታሰራለህ፣ ትውጣላለህ የሚለው ያንን ነው። ወደ ታች ተጣለ የሚለው የይሁዳ መልእክት እንዲህ ይላል፣ ቁጥር 6፣ መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት፣ ምን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። ጠብቋቸዋል። I think እዚህ እንትኑን መቼም ይሄ Jude ምንድን ነው? አማርኛውን መቼም አላምነውም። የአማርኛውን ትርጉም አላምነውም። And the angels which kept not their first estate፣ መላእክቶች ቦታቸውን፣ የመጀመሪያ ቦታቸውን ያልጠበቁትን፣ but left their own habitation፣ መኖሪያቸውን የለቀቁትን፣ he has reserved in everlasting chains። ይሄ ነው፣ ይሄ ነው የዘላለም ሰንሰለት። በዘላለም አማርኛ የለም ይሄ። ለዚህ ነው አማርኛው እንትን አለው የምለው። በዘላለም ሰንሰለት። ይህንን እንትን ያለ አማርኛ ይዞ ሰው ተምሮ ቋንቋውን እንትን ከማለት እና መጽሐፍ ቅዱስን ከማጥናት ቲክቶክ ላይ ይመጣና ጥቅስ ይዞ ይደናበራል። ግራ የተጋባ ትውልድ፣ ግራ የተጋባ ትውልድ ያሳዝናል። ስለዚህ በምን ይላል? በዘላለም ሰንሰለት፣ በዘላለም እስር ነው። ሰይጣን ለዘላለም እንትን ያለ ነው። በቃ ምንም በእግዚአብሔር በተወሰነለት እንትን ውስጥ ነው የሚኖር እንጂ በራሱ እንደ ራሱ እንትን አይልም። ለምን? እግዚአብሔር እግዚአብሔር ነው። Chains under darkness unto the judgment of the great day፣ ለታላቁ የፍርድ ቀን አዘጋጅቶ ይጠብቃቸዋል። ማንን? መኖሪያቸውን እንትን ያላሉት ምን ሆነዋል? ታስረዋል። ለፍርድ ነው እንትን የሚሉት። በመጨረሻው ይፈታሉ። ሌላ ቦታ ስናይ ለምን ከተፈቱ በኋላ ጥቂት ጊዜ ብዙ ያስታሉ። እንደገና የመጨረሻው ፍርድ አሁን እዚህ የሚለው the great day፣ ታላቁ የፍርድ ቀን ይገለጣል፣ ይገለጣል። ስለዚህ እርኩስ መንፈስ ታስሯል እንጂ ወደፊት አንድ የሆነ ነገር ማለት እርኩስ መንፈስ ስል ሰይጣን ማለት ነው። መናፍስት እንትኖቹማ ይሰራሉ፣ አገልጋዮቹ ይሰራሉ፣ እርኩሳን መናፍስት። ለዚህ ነው እኮ እነሱን የምናስወጣው፣ እየጸለይን እነሱንን የምናባረረው ከሰዎች፣ ከእህቶች፣ ከወንድሞች፣ ከእናት ከአባቶች ነፃ እያወጣን እነሱን ለክርስቶስ እየማረክን እነሱን kick out የምናረገው በምንድን ነው? በክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ረግጠን እንትን ብለን እናወጣቸዋል። እሱ ስለታሰረ የሚረዳቸው ኃይል የለም። በእኛ ያለው በዓለም ካለው ይበረታል፣ ይበልጣል።
በእኛ ያለው የነገስታት ንጉሥ፣ የጌቶች ጌታ፣ የገዦች ገዥ የእግዚአብሔር ልጅ ነው። ምልኩል ምሉክ ረብል አርባብ፣ የነገስታት ንጉሥ የጌቶች ጌታ ኢየሱስ ነው። ስለዚህ ይሄ ነው። ክፉ ታስሯል። በታሰረበት ጊዜ ደግሞ እኛ እንስራ እንጂ ትራምፕ እንደዚህ ነው፣ ተሾመ እንትን ናቸው፣ ሐሰተኛው ነቢይ ነው ምናምን ነው። ወገኖቼ ባካችሁ አትወሰዱ በዚህ የዓለም ሐሰተኛ አጭበርባሪዎች፣ የእግዚአብሔርን ቃል የሚያጣምሙ፣ የእግዚአብሔርን ቃል እያጣመሙ ለራሳቸው ገንዘብ እንትን ያደረጉ፣ ለገንዘብ ማከማቻ፣ ለገንዘብ እንትን ያደረጉ፣ የፖለቲካ ፍላጎታቸውን፣ የሃይማኖታዊ እንደ ሙስሊሞች የሃይማኖታዊ ፍላጎታቸውን ለማርካት የእግዚአብሔርን ቃል የሚያጣሙትን ይህንን እንትን በሉ። አንድ ፓስተር፣ ይሄ ፓስተር ይህን ታዩታላችሁ። እንትን ነው፣ evangelist ነው። Evangelist ታዩታላችሁ። ያ evangelist ምንድን ነው የሚለው? Evangelist የነበረ ነው፣ የሰለመ ነው። ለራሱን ኢየሱስ
What about Muhammad?
The Bible that are very
ከዘፍጥረት ጀምሮ እስከ ራእይ ድረስ ስለ መሐመድ ያወራል አለ። ሳነበው ስለ መሐመድ ያወራል። Evangelist የነበረ ነው እኮ ይሄ፣ ነጭ አሜሪካዊ አገልጋይ የነበረ አሁን ወሰደ። ለምንድን ነው? እርኩሱ መንፈስ የሰይጣን፣ ምክንያቱም ክርስቶስ እኛ ለዚህ ሰጠው፣ እርኩስን መንፈስ እርገጥ፣ ጅኒዎችን እርገጥ፣ ጅኒዎችን አባረር፣ እርገጣቸው፣ በእኔ ኃይል እሱን ኃይለኛውን አስሬልሃለሁ ስራ ብሎ ክርስቶስ እንትን ሲል እሱ ግን ለጅኒዎች ሂዶ ሰገደ። ሱረቱ ጅኒ ታውቃላችሁ አይደል? የሰይጣን ምዕራፍ፣ የጋኔን ምዕራፍ ነው እንጂ የጋኔን ምዕራፍ አታውቁም? ቁርአን 72 ያንን ጠጣው። አሁን ምን አለ? ከዘፍጥረት ጀምሮ እስከ ራእይ ድረስ የመሐመድ ተጽፏል። መሐመድ ነው አለ። ፊቱን ተመልከቱ፣ ተጠረማመሰ። ሌሊት ሌሊት እየመጡ ሲገርፉት እያደሩ ሽንታቸውን ሲሸኑበት በጆሮ አገልጋይ ነኝ እያለ እንትን ሲል የነበረውን አሁን ተገለገሉበት። ፊቱን ሁሉ አጠራመሱት። ያአላህ ያአላህ፣ እንደዚህ አይነት ዘመን ላይ አለን። ለምንድን ነው? ከሳትነ እንስታለን። ማንም ቢሆን ይስታል። ስለዚህ እንዳንስት በቃሉ ላይ ቃሉ የቆምንበትን በትክክል መረዳታችን፣ እየፈተሽን መማራችን፣ ማወቃችን እንትን እያልን መሄድ አለብን። አለበለዛ ይኸው አሁንም ተፈቷል። ሰይጣን እየተፈታ ነው። መጨረሻው ዘመን ከፍተኛ ማታለልና ማጭበርበር በነቢያትና በእንትን ስም ብዙ ነገር የሚሰራበት ነው። ግን ተነሱ፣ አሁንም የክርስቶስን የእምነት ውጊያ እንዋጋ። ለእግዚአብሔር ልጅ ለኢየሱስ ክብር ይምጣለት። ነፍሳት ይዳኑ። እግዚአብሔር አምላካችን ይክበር። ሕይወታችን ሁሉ ለእርሱ የተሰጠ ይሁን እንጂ ሰይጣን እንትን አለ፣ መቼ ነው የሚታሰር አላውቀውም። ምን አንደናበር፣ እንወቅ፣ እናውቅም ዘንድ እግዚአብሔርን እንከተል። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ ስለመታሰሩ ከ1 እስከ 3 ያለውን ጥቅስ በሙሉ አይተናል። ጥያቄ ካላችሁ አሁንም ለማብራራት እና እንትን ለማለት ready ነኝ። በቀጣይ ደግሞ ሌሎችን ጥቅሶች መሸጥና መግዛት፣ የአውሬው ምልክት፣ የአውሬው ቁጥር ምንድን ነው የሚለውን ሰፋ አድርገን ወደፊት እናጠናለን። በመጽሐፍ ቅዱስ መጽሐፍ ቅዱስን እናጠናለን። ክብር ለእግዚአብሔር ይሁን። ደህና ሁኑልኝ። Bye.